ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብራችሁን ቆዩ። ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። በበዓላትና በስብሰባዎች ሰዎችን በግዳጅ ከጎዳና አፍሶ መጋዘኖች ውስጥ ማቆየት እንዲቆም ኢሰመኮ ጠየቀ። ከንቲባ አዳነች አቤቤ ለ340 የፖሊስና ሌሎች የጸጥታ አካላት የመኖሪያ ቤት አስተላለፉ። ያልተፈቀደ መሬት በማረስ የተወነጀሉ 450 ያህል የፊንጫ ስኳር ፋብሪካ ሰራተኞች በወታደራዊ ካምፕ መታሰራቸው ተሰማ። ወደ ውጪ ስናልፍ የሱዳን ጦር በአማጽያን ስር የነበረችውን ቁልፍ ከተማ መቆጣጠሩን አስታወቀ። በአውሮፓ የጥገኝነት ጠያቂ ስደተኞች ቁጥር ቅናሽ ማሳየቱ ተገለጸ። ወደ ቀዳሚ ዜናችን እንለፍ። በበዓላትና በስብሰባዎች ሰዎችን በግዳጅ ከጎዳና አፍሶ መጋዘኖች ውስጥ ማቆየት እንዲቆም ኢሰመኮ ጠየቀ። ከአደባባይ በዓላትና ከዓለም አቀፋዊና አህጉራዊ ስብሰባዎች ጋር በተያያዘ ውሎና አዳራቸውን በጎዳና ላይ ያደረጉ ሰዎችን በግዳጅ ወደ ማቆያ ማዕከል ማስገባትና ማቆየት ሊቆም ይገባል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ጠይቋል። ሰዎችን መጋዘን ውስጥ አስገብቶ ያለ ፈቃዳቸው ወደ ተለያዩ አካባቢዎች ለመውሰድ ማስገደድ፣ ከቦታ ቦታ በነጻነት መንቀሳቀስን ጨምሮ ሌሎች የሰብአዊ መብት ጥሰቶችን ስለሚያስከትል በአስቸኳይ ሊቆም ይገባል ሲል ኢሰመኮ አሳስቧል። በአዲስ አበባ ከተማ ቃሊቲ ተብሎ በሚጠራው የአሽከርካሪዎች ማሰልጠኛ አካባቢ ባለ ሰፊ መጋዘን ውስጥ በመቶዎች የሚቆጠሩ ከጎዳና ላይ የተነሱ ሰዎች መኖራቸውን በምርመራ ስራ ማረጋገጡን ኮሚሽኑ አስታውቋል። ኢሰመኮ አርብ ጥር 2 ቀን 2017 ዓ.ም ባወጣው መግለጫ በአዲስ አበባ ከተማ በጎዳና ላይ ያሉ ህጻናት በጅምላ ተይዘው የሚቆዩበትን ሁኔታ በተመለከተ ምልከታ ማድረጉን ገልጿል። ከዚህ ቀደም በሸገር ከተማ ገላን ክፍለ ከተማ ውሎና አዳራቸውን በጎዳና ላይ ያደረጉ ሰዎች በማቆያ ማዕከል ተይዘው በነበረበት ወቅት ክትትል በማድረግ የተለያዩ ክፍተቶችንና ምክረ ሀሳቦችን የያዘ መግለጫ አውጥቶ የነበረው ኮሚሽኑ ዜጎችን ከጎዳና መያዝና ወደ ማቆያ ማዕከል የማስገባት ድርጊት አሁንም መቀጠሉን ተረድቻለሁ ብሏል። ከንቲባ አዳነች አቤቤ ለ340 የፖሊስና ሌሎች የጸጥታ አካላት የመኖሪያ ቤት አስተላለፉ። የአዲስ አበባ ከንቲባ አዳነች ለ340 የፖሊስና ሌሎች የጸጥታ አካላት የመኖሪያ ቤት ማስተላለፋቸውን በማህበራዊ ትስስር ገጻቸው ባሰራጩት መልእክት አስታውቀዋል። ሁለተኛውን ዙር የኮሪደር ልማት ለመተግበር የፖሊሶችን ካምፕ ስንጎበኝ የሰራዊቱ አባላት ካምፕ ውስጥ ከቤተሰቦቻቸውና ከልጆቻቸው ጋር እጅግ በማይመች ሁኔታ ውስጥ እየኖሩ መሆኑን በመረዳት ለነዋሪዎች እንዳደረግነው ሁሉ ለ340 ቤተሰብ ላላቸው የጸጥታ አካላት የመኖሪያ ቤቶችን አስተላልፈናል ብለዋል። ፖሊስ ቅድሚያ ለሕዝብ በማለት ለሀገር ደህንነት ዋጋ እየከፈለ የሚያገለግል እንደመሆኑ መጠን በቀጣይም ለሰራዊቱ ምቹ የኑሮ ሁኔታ እንዲኖረው ከተቋሞቻቸውና ከባለድርሻ አካላት ጋር የምንሰራ ይሆናል ብለዋል ከንቲባዋ በመልእክታቸው። የ12ኛ ክፍል የሀገር አቀፍ ፈተና ምዝገባ በነገው ዕለት የሚጠናቀቅ ሲሆን ያልተመዘገበ ተማሪ እንደማይፈተን የትምህርት ምዘናና ፈተናዎች አገልግሎት አስታወቀ። የ12ኛ ክፍል ሀገር አቀፍ ፈተና ምዝገባ ጥር 6 ቀን 2017 ዓ.ም ከቀኑ 10 ሰዓት ላይ እንደሚጠናቀቅ የትምህርት ምዘናና ፈተናዎች አገልግሎት አሳውቋል። ምዝገባቸውን ያላጠናቀቁ ተማሪዎች ከቀነ ገደቡ አስቀድመው እንዲያጠናቅቁ አገልግሎቱ አሳስቧል። የፈተና ይዘትን በተመለከተ የሀገር አቀፍ 12ኛ ክፍል ፈተና በአጠቃላይ ከ9ኛ እስከ 12ኛ ክፍሎች እንዲሁም የ8ኛ ክፍል ክልላዊ ፈተና ከ7 እስከ 8ኛ ክፍሎች እንደሚሸፍን ተገልጿል። ተማሪዎች በተማሩበት የክፍል ደረጃ የተማሪ መጽሐፍን መሰረት አድርገው እንዲዘጋጁ ተብሏል። በሌላ በኩል ዘንድሮ በመደበኛውና በግል 750 ሺህ ተማሪዎች ለ12ኛ ክፍል ብሔራዊ ፈተና ይመዘገባሉ ተብሎ እንደሚጠበቅ ከአገልግሎቱ የተገኘው መረጃ ያሳያል። የአገልግሎቱ መረጃ እንደሚጠቁመው ወደ 500 ሺህ ተማሪዎች ተመዝግበዋል። ምዝገባው ነገ ማክሰኞ ጥር 6 ቀን 2017 ዓ.ም ከቀኑ 11 ሰዓት ላይ የሚጠናቀቅ ሲሆን በተለያየ ምክንያት ያልተመዘገቡ ካሉ በቀሪ ሰዓታት እንዲመዘገቡ ያሳሰበ ሲሆን ያልተመዘገበ አይፈተንም ብለዋል።
ያልተፈቀደ መሬት በማረስ የተወነጀሉ 450 ያህል የፊንጫ ስኳር ፋብሪካ ሰራተኞች በወታደራዊ ካምፕ መታሰራቸው ተሰማ። የፊንጫ ስኳር ፋብሪካ ቋሚና ጊዜያዊ ሰራተኞች የሆኑ ከ450 በላይ ሰራተኞች ያልተፈቀደ መሬት ለግል ጥቅማችሁ አርሳችኋል በሚል ተወንጅለው በእስር ላይ እንደሚገኙ ተሰምቷል። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ሱሉለ ፊንጫ ወረዳ የሚገኘው የፊንጫ ስኳር ፋብሪካ ሰራተኞች ከታሰሩ ከአንድ ወር በላይ ማስቆጠራቸውንና የፋብሪካው ይዞታ የሆነውን መሬት አርሳችሁ ለግል ጥቅማችሁ አውላችኋል በሚል ተወንጅለው ለእስር መዳረጋቸውን ጉዳዩን በቅርበት እየተከታተሉ ያሉ ምንጮች ጠቁመዋል። ታሳሪዎቹ አብዛኛዎቹ በአካባቢው ቤተሰብ የሌላቸው ጊዜያዊ ወይም የቀን ሰራተኛ መሆናቸውን የገለጹት ምንጮች የዕለት ጉርስ የሚያገኙት የአካባቢው ማህበረሰብ አዋጥቶ ከሚወስድላቸው ምግብ መሆኑን አስረድተዋል። እስረኞቹ ፍርድ ቤት ሳይቀርቡ በዚህ ሁኔታ ውስጥ ከአንድ ወር በላይ በሱሉለ ፊንጫ ወረዳ ፖሊስ ጣቢያና ቀሪዎቹ ደግሞ በወረዳው በሚገኘው ወታደራዊ ካምፕ ውስጥ እንደሚገኙ የተለያዩ የሀገር ውስጥ መገናኛ ብዙኃን ዘግበዋል። ሰራተኞቹ ፋብሪካው የሚተዳደረው በፌዴራሉ መንግስት ነው በማለት የወረዳው አስተዳደር የወሰደውን እርምጃ መኮነናቸውን የተነገረ ሲሆን፣ መሰል እርምጃዎችን መውሰድ ካስፈለገም መውሰድ ያለበት ፋብሪካውን የሚያስተዳድረው የፌዴራሉ መንግስት መሆን እንዳለበት ማስረዳታቸውን ዘገባዎቹ ጠቁመዋል። ሆኖም የወረዳው አስተዳደር የፌዴራሉ መንግስት የሚመለከተው ስለ ፋብሪካው ቴክኒካዊ ጉዳዮች እንጂ ስለ መሬቱና ስለ አካባቢው የሚመለከተው እኔን ነው ማለቱን ገልጿል።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ቢፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። የሱዳን ጦር በአማጽያን ስር የነበረችውን ቁልፍ ከተማ መቆጣጠሩን አስታወቀ። የጦሩ ግስጋሴ ለ2 ዓመታት በዘለቀው የሱዳን የእርስ በርስ ደም አፋሳሽ ጦርነት ትልቅ እመርታ ነው ተብሏል። የጦሩ ወታደሮች ዋድ ማዳኒ የተሰኘችው ከተማ ውስጥ ሲገቡ በርካቶች በጎዳናዎች ላይ ያለችውን ደስታ ሲገልጹ የሚያሳዩ ተንቀሳቃሽ ምስሎች በማህበራዊ ሚዲያዎች እየተጋሩ ይገኛሉ። የሱዳን ፈጥኖ ደራሽ ኃይል RSF ጀነራል መሐመድ ሀምዳን ዳጋሎ ወይም ሄሜይቲ የደረሰባቸውን ሽንፈት ባስተላለፉት የድምጽ መልእክት አምነዋል። ሄሜቲ ብስጭትና ቁጣ በተሞላው መልእክታቸው ጦሩ ያደረሰባቸው ሽንፈት በአየርና የኢራን ሰራሽ ድሮኖች የበላይነት ነው ብለዋል። ነገር ግን ሌላ ተጨማሪ 20 ዓመታት ቢፈጅም ድል እስኪቀዳጁ ድረስ በፍልሚያው እንደሚቀጥሉ ቃል ገብተዋል። ዋድ ማዳኒ አልጀዚራ የተሰኘችው ግዛት ዋና ከተማ ስትሆን ከሱዳን መዲና ካርቱም 140 ኪሎ ሜትር ርቀት ላይ ትገኛለች። ዋድ ማዳኒ በርካታ ግዛቶችን የሚያገናኘው አውራ ጎዳናዎች ያላትና በስልታዊ ማዕከላዊ ከተማዋም ተጠቃሽ ናት። ጦሩና ፈጥኖ ደራሽ ኃይሉ ከ3 ዓመታት በፊት በጋራ መፈንቅለ መንግስት ቢያደርጉም ነገር ግን በመሪዎቹ መካከል በተፈጠረ የስልጣን ሽኩቻ አገሪቱ የእርስ በርስ ጦርነት ውስጥ ከገባች 20 ወራትን አስቆጥሯል። የአሜሪካ ወታደሮች አይኤስን ለመዋጋት በሶሪያ እንዲቆዩ ተሰናባቹ የአሜሪካ መከላከያ ሚኒስትር ጠየቁ። አይኤስአይኤስ ታጣቂ ቡድን መልሶ እንዳይቋቋም አሜሪካ በሶሪያ ውስጥ ወታደሮቿን ማቆየት እንደሚኖርባት ተሰናባቹ የአሜሪካ የመከላከያ ሚኒስትር ሎይድ ኦስቲን ተናግረዋል። የበሽር አል አሳድ መንግስት ከስልጣን መወገዱን ተከትሎ ቡድኑ ሊጠናከር የሚችልበት እድል መኖሩ ለቀጠናውና ለዋሽንግተን ትልቅ ስጋት ነው ብለዋል የመከላከያ ሚኒስትሩ ሎይድ ኦስቲን።
ስልጣን ከመነሳታቸው በፊት ከአሶሺየትድ ፕሬስ ጋር ባደረጉት የመጨረሻ ቃለ መጠይቅ በ10 ሺዎች የሚቆጠሩ የቀድሞ የአይኤስ ተዋጊዎችና ቤተሰቦቻቸው የሚገኙባቸው የማቆያ ካምፖች ደህንነት ለማረጋገጥ የአሜሪካ ወታደሮች በስፍራው ሊቆዩ ይገባል ብለዋል። በአሜሪካ የመከላከያ ሚኒስቴር መስሪያ ቤት ፔንታጎን መረጃ መሰረት በአሁኑ ወቅት በካምፕ ውስጥ ከ8 እስከ 10 ሺህ የሚደርሱ የአይኤስ ተዋጊዎች እንደሚገኙ፣ ከነዚህ መካከል 2,000 የሚሆኑት በጣም አደገኛ ናቸው ተብሎ ይታሰባል። ሚኒስትሩ ሶሪያን ያለምንም ጥበቃ የምንተዋት ከሆነ ቡድኑ ወደ ዋና ስጋትነት የመመለስ እድሉ ከፍተኛ ከመሆኑም በላይ እስካሁን ታጣቂዎችን ለመዋጋት የተደረገውን ጥረት ወደኋላ የሚመልስ ነው ብሏል። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በመጀመሪያው የስልጣን ዘመናቸው በ2018 የአሜሪካ ወታደሮችን ሙሉ ለሙሉ ከሶሪያ ለማስወጣት እንቅስቃሴ ጀምረው ነበር። በመጨረሻም በአውሮፓ የጥገኝነት ጠያቂ ስደተኞች ቁጥር ቅናሽ ማሳየቱ ተገለጸ። የዓለማችን ዋነኛ የስደተኞች መዳረሻ በሆነው አውሮፓ የጥገኝነት ጠያቂ ዜጎች ቁጥር እንደቀነሰ ተገልጿል። የአውሮፓ ሕብረት ጥገኝነት ጠያቂዎች ኤጀንሲ ባወጣው ሪፖርት በተጠናቀቀው የፈረንጆቹ 2024 ዓመት ውስጥ በአውሮፓ የጥገኝነት ጥያቄ ያቀረቡ ስደተኞች ቁጥር 1 ሚሊዮን ነው። ይህም በ2023 የስደተኞች ቁጥር ጋር ሲነጻጸር በ12% ቅናሽ አሳይቷል ተብሏል። ጀርመን አሁንም ዋነኛ የስደተኞች ተቀባይ ሀገር ስትሆን በተጠቀሰው ዓመት 235 ሺህ ስደተኞችን ተቀብላለች። ስፔን 165 ሺህ ስደተኞችን ስትቀበል ፈረንሳይ ደግሞ 158 ሺህ ስደተኞችን በመቀበል ሁለተኛና ሶስተኛ ሀገራት ናቸው። ሃንጋሪ በአንድ ዓመት ውስጥ 29 ስደተኞችን ብቻ በመቀበል ትንሽ ቁጥር ስደተኞችን የተቀበለች ሀገር ተብላለች። ሶሪያ፣ አፍጋኒስታን፣ ቬንዙዌላ እና ቱርክ ዜግነት ያላቸው ስደተኞች ወደ አውሮፓ በመግባት የጥገኝነት ጥያቄ ካቀረቡ ሀገራት መካከል ቀዳሚዎቹ ናቸው ተብሏል። የአውሮፓ ሀገራት የስደተኞች ጉዳይ ዋና የፖለቲካ አጀንዳ ያደረጉ ሲሆን ስደተኛ ጠል የፖለቲካ ፓርቲዎች የበለጠ ተመራጭ እየሆኑ መጥተዋል። ይህን ተከትሎም ከዚህ በፊት ብዙ ስደተኞችን ይቀበሉ የነበሩ ሀገራት አሁን ላይ የጥገኝነት አመልካቾችን ውድቅ ከማድረግ ባለፈ ሀገራቸውን እንዲለቁ ግፊት በማድረግ ላይ ናቸው።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።